የጦር ጀነራሎቹ እንዲገደሉ ህወሓት ወሰነ። ቲዲኤፍ ከባድ ሰይፍ እየተወረወረበት ነው። ህወሓት እንደ ጥንቱ የትግራይ መሬት ከአንድ በላይ ሸማቂ ኃይል አይሸከምም የሚል ነጠላ ዜማ እያሰማ ነው። በረሃ ላይ የመሸገውን ሐራ መሬት የተባለውን ታጣቂ ቡድንም ይህንን ያውቀዋል ብለዋል። ህወሓት የሐራ መሬት የጦር አመራሮችና ጀነራሎች እንዲገደሉ ውሳኔ እንዳሳለፈም ቡድኑ ገልጧል። ቲዲኤፍ ከታጣቂ ኃይሉ እየተወረወረበት ያለው የሰይፍ በረዶ አስግቶታል። በዚህም መንጋውን ለመበተን እረኛውን መምታት በሚል ስልት ሐራ መሬትን ለማጥፋት ቆርጦ ተነስቷል። እስራኤል በሐማስ ላይ ሞክራ ያልተሳካላትን ህወሓት ሐራ መሬት ላይ ለማድረግ ቆርጦ ተነስተዋል። በዚህም የትግራይ ኃይሎች የእርስ በርስ ግጭት ከቁጥጥር እንዳይወጣ ተሰግቷል። 4 ኪሎ የተቀመጡ ሽማምንቶችም ሆኑ መቀሌ ፕላኔት ሆቴል የመሸጉ ጌቶች ግጭቱን ማራገብ እንጂ ማስከን የፈለጉ አይመስልም። ሰፊው የትግራይ ህዝብ ከገዛ አብራኩ በወጡ ነገር ግን ለራሱ በማያስቡለት ልጆች ዳግም አላስፈላጊ ዋጋ እንዲከፍል በልጆቹ ተፈርዶበታል። ውድ የአዲስ አገልግል ሚዲያ ቤተሰቦች፣ ለሁለት በተሰነጠቁት የትግራይ ኃይሎች መካከል ያለው ግጭት ከቁጥጥር ሊወጣ ከቋፍ ደርሷል። ቲዲኤፍንና ሐራ መሬትን ከእልቂት አፋፍ የሚመልስ ሃይ ባይም ጠፍቷል። አስታራቂ ይሆናል የተባለው የማዕከላዊ መንግስቱም ያፈነገጠውን ጦር በመደገፍ ግጭቱን ማፋፋም የመረጠ ይመስላል። የሁለቱ ኃይሎች ፍጥጫ በእንዲህ መልኩ እየተጋጋለ ባለበት በዚህ ሰዓት ደግሞ ህወሓት የሐራ መሬት ጀነራሎችንና አመራሮችን ገድዬ ቡድኑን አጠፋለውም ሲል ዝቷል። ጉዳዩን በተመለከተ ጥብቅ መረጃን እናጋራችኋለን። እንደተለመደው ቪዲዮውን like ና share በማድረግ ጥቂት ደቂቃዎችን አብራችሁን ቆዩ። ዓመቱ ህወሓትና ትግራይ በፖለቲካዊ ትኩሳት እየተናጡበት ነበር። በዓመቱ አጋማሽ በተለምዶ ቲዲኤፍ የሚባል የትግራይ ሰራዊት ከደብረ ጽዮን ቡድን ጋር ማበሩን በይፋ አውጆ ነበር። ይህን ውሳኔ የተቃወሙ 27 የሚሆኑ ከፍተኛ የጦር መኮንኖች ህወሓትን በትጥቅ ለመታገል ዱር ቤቴ ብለዋል። ከዛን ጊዜ አንስቶ የቡድኑ እንቅስቃሴ ለህወሓት ራስ ምታት ሆኖታል። ቡድኑ ወደ ቲዲኤፍ የሚወረውረው ሰይፍ እነ ጀነራል ምግበይን ያሰጋ ሲሆን በዚህ ዓመት መጨረሻ መቀሌን የመቆጣጠር ህልም እንዳለው በይፋ ተነግሯል። እቅዱ ይሳካለት ይሆን ወይ የሚለው እንዳለ ሆኖ የታጣቂ ኃይሉ እቅድ ግን ፕላኔት ሆቴል የመሸጉ የህወሓት አመራሮችን ረብሸዋል። በትግራይ ነገሮች አስፈሪነታቸው ቀጥሏል። በክልሉ ነገሮች ከቁጥጥር እየወጡ ነው። የፌዴራሉ መንግስትም ከጀርባ ሆኖ ሁኔታዎች እንዲወሳሰቡ እየሰራ ነው በሚል እየተወነጀለ ሲሆን ለቁርስ አስመራ፣ ለራት መቀሌ የሚመላለሱት የህወሓት ወታደራዊ መኮንኖችም ወታደራዊ ዝግጅታቸውን እያፋጠኑ ነው። በተለይም በአፋር የመሸገው ሐራ መሬት የተባለው አፈንጋጭ ኃይል ለህወሓት ራስ ምታት ሆኖታል። ቡድኑ ከትናንት በስቲያ ለሁለተኛ ጊዜ ቲዲኤፍ ላይ ጥቃት ፈጽሟል። ይህን ተከትሎ ጀነራል ፍስሐ ማንጁስ ቡድኑ ላይ እርምጃ አውጀዋል። ማዕከላዊ መንግስቱ ይደገፋል በሚል የሚታመውና ከቲዲኤፍ ያፈነገጠው ሐራ መሬት የተባለው ታጣቂ ኃይል አፋር ላይ መሽጎ ህወሓትን እያመሰው ነው። ጀነራል ታደሰ ወረደ ከወራት በፊት ስለ ቡድኑ በሰጡት አስተያየት ትንሽ ናቸው ብለን ከተውናቸው ነገ ሺህ ይሆናሉ ብለው ነበር። ጀነራሉ እንደፈሩት የታጣቂ ኃይሉ ሺዎችን ከጎኑ አሰልፏል። ህወሓት ጦር ላይም በተደጋጋሚ እርምጃ ወስዷል። ባለፈው ቅዳሜም ከህወሓት ጋር በአፋር ክልል ግማሽ ሰዓት የፈጀ ውጊያን አድርጓል። ህወሓት ቲዲኤፍ የሚባለውን ጦር የግል ንብረቱ አድርጎ ኪሱ ውስጥ ሊከት መሞከሩ ሰራዊቱን ለሁለት ሰንጥቆታል። የህወሓት ጋሻ ጃግሬ አንሆንም ያሉ የቲዲኤፍ አዛዦች፣ አመራሮችና ወታደሮች ቡድኑን ከድተው ራሱን የቻለ ጦር አደራጅተው አፋር ላይ መሽገዋል። የቡድኑ አካሄድ ያሰጋው የደብረ ጽዮን ቡድን ደግሞ ቡድኑን ለማጥፋት ቆርጦ ተነስቷል። ታጣቂ ቡድኑ በሳምንቱ መጀመሪያ ባወጣው መግለጫ ህወሓት ከፍተኛ አመራሮችንና የጦር መኮንኖችን ለመግደል ወስኗልም ብለዋል። ህወሓት የሸፍተውን ጦር ሙሉ በሙሉ ለማጥፋት በሚል መንጋውን ለመበተን እረኛውን መምታት የሚል ስልት መንደፉንም ቡድኑ አሳውቋል። በትግራይ ፖለቲካዊ ትኩሳቱ እንደ ኤርታሌ የሚፋጅ ሆኗል። ደብረ ጽዮንም ብልጽግናም እሳቱን ከማብረድ ይልቅ ይበልጥ እያፋፋሙት ይመስላል። በተለይም ሸፍቶ አፋር ላይ ከመሸገው ጦር ጋር ተያይዞ በክልሉ ያለው ጭንቀት አሳሳቢ ሆኗል። ታጣቂ ቡድኑ ሐራ መሬት ወይም ትግራይ Peace Force ህወሓት የጦር አመራሮችን ለመግደል ወስኗል ሲል አዲስ ባወጣው መግለጫ ከሷል። ሐራ መሬት ወይም የትግራይ የሰላም ኃይል ኋላ ቀር ሲል የፈረጀው ህወሓት በአመራሮቹ ላይ ግድያ እንዳወጀበት አዲስ ባወጣው መግለጫም አስታውቋል።
አፋር ክልል የመሸገው ሐራ መሬት በህወሓት ጀነራሎች የሚመራው የትግራይ ሰላምና ጸጥታ ቢሮ በአመራሮች ላይ ጥፋት አውጆብኛል ብሎታል። ታጣቂ ቡድኑ ታዲያ በአመራሮች ላይ ግድያ ታውጆብኛል ያለው የትግራይ ሰላምና ጸጥታ ቢሮ በሐራ መሬት መሪዎችና አስተባባሪዎች ላይ እርምጃ ወስዳለው ካለ በኋላ ቡድኑ ለቢሮው ዛቻ በሰጠው መልስ ኋላ ቀር ያለውን ህወሓትን ለማጥፋት ቆርጦ መነሳቱን በመግለጽ ከያዘው ትግል ወደ ኋላ እንደማይልም አስታውቋል። የትግራይ ሰላምና ጸጥታ ቢሮ ከትናንት በስቲያ ባወጣው መግለጫ ሐራ መሬት አሁን በትንኮሳ የሚቀጥል ከሆነ ጠንካራ እርምጃ እንደሚወስድም አስጠንቅቆ ነበር። ይህ አጥፊ ተግባር ከቀጠለ ቡድኑን በሚመሩና በሚያስተባብሩ አካላት ላይ እርምጃ እንወስዳለን ያሉት እነ ጀነራል ፍስሐ ማንጁስ ከጀርባ ያሉትን መሪዎችንም አስጠንቅቀዋል። የሐራ መሬቶችን እንቅስቃሴ እጅግ አስፈሪ የሚያደርገው ቡድኑ በማዕከላዊ መንግስቱ ይደገፋል መባሉ ነው። ብልጽግና ይህን ክስ አስተባብሎ ባያውቅም ሸማቂው ኃይል ግን ያስተባብላል። ዶክተር ደብረጽዮንና ጀነራል ታደሰ ወረደ ደግሞ ቡድኑ በዋናነት የተደራጀውም ሆነ የሚደገፈው በብልጽግና ነው ሲሉ ከሰዋል። ከሳምንታት በፊት መቀሌ ለተጓዙ የአገር ሽማግሌዎች ብልጽግና በአፋር ታጣቂ እያደራጀብን ነው የሚል ስሞታም ማቅረባቸው ተነግሯል። አፍሪካን ኢንቴሊጀንስ ከወራት በፊት ባወጣው ዘገባ ይህ ሐራ መሬት የተባለው ታጣቂ ቡድን በፌዴራል መንግስቱ እንደሚደገፍና መደራጃ ነፃ መሬት የተሰጠውም በመንግስት እንደሆነ ተዘግቦ ነበር። ትግራይ ክልል ከአፋር ጋር በሚዋሰንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶ ሐራ መሬት ወይም የነፃ መሬት ተዋጊዎች ተብሎ የሚጠሩ ታጣቂዎች በህወሓት ውስጥ የተፈጠረውን ክፍፍል ተከትሎ ከትግራይ ኃይሎች ተነጥለው የወጡ ናቸው። እነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍና ድርጅቱን የሚደግፉ የትግራይ ኃይሎች አዛዦችን ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውን ይናገራሉ። የ2 ዓመቱን ጦርነት የቋጨው የፕሪቶሪያ ስምምነትን ተከትሎ በትግራይ ተቋቁሞ የነበረው በአቶ ጌታቸው ረዳ የተመራውን ጊዜያዊ አስተዳደር በሚደግፉና በህወሓት ሊቀመንበር በሚመሩት የድርጅቱ አባላት መካከል አለመግባባት መፈጠሩ ይታወቃል። በዚህ ምክንያት ታዲያ በርካታ የትግራይ ኃይሎችን የሚመሩ ወታደራዊ መኮንኖች በምርጫ ቦርድ ህጋዊነቱ የተሰረዘበትን ህወሓት የሚመሩትን ደብረ ጽዮን ገብረ ሚካኤልን ደግፈው ሲቆሙ፣ ሌሎች ወታደራዊና ፖለቲካዊ አመራሮች ደግሞ ተቃውሞ በማሰማት ከቡድኑ ተለይተዋል። TDF የተባለው ኃይል ለሁለት መሰንጠቁ ለትግራይ ክፉኛ ስጋት ደቅኗል። በአራት ኪሎና መቀሌ ሽኩቻ የትግራይ ፖለቲካ ኃይሎች በእንዲህ መልኩ ለሁለት መሰንጠቃቸው ለብልጽግናው መንግስት ፌሽታ ሆኗል። የጠቅላይ አማካሪ ዳንኤል ክብረት የትርክት ዕዳና በረከት በሚለው መጽሐፋቸው ላይ ህወሓትን አዳክመን የትግራይን ፖለቲካ ኃይሎች መከፋፈል አለብን ያሉትን ፈጽመዋል። ሆኖም የሁለቱ ኃይሎች ሽኩቻ ብዙዎችን አስግቷል። እጅግ አውዳሚ ጦርነት እየመጣ ነው ሲሉም እያስጠነቀቁ ነው። ማስጠንቀቂያ ከሰጡ ወገኖች በኩል የስምረት ፓርቲው አመራር አቶ ጣዕመ ረዶም አንዱ ናቸው። ፖለቲከኛው በማዕከላዊ መንግስቱና ህወሓት መካከል ስላለው ውጥረትም ሀሳባቸውን አጋርተዋል። ሁሉም ሰላማዊ አማራጭ እንዲከተል መክረው የፌዴራል መንግስትም ማድረግ ያለበትን የህግ ማስከበር ስራዎችም እስካሁን አላደረገም። የፌዴራል ህጎች ሲጣሱ ማየት፣ የክልሉ ጊዜያዊ አስተዳደርም በተመሳሳይ ህግ ያለማስከበር ችግሮች አሉ። ስለዚህ የክልሉም የፌዴራሉ መንግስታት ህግ ማስከበር አለባቸው፣ ካልሆነ በስተቀር የከበደ የጦርነት አደጋ እየመጣብን ነው ሲሉም አሳስበዋል። ይፈጠራል ተብሎ ለተሰጋው ጦርነት የፕሪቶሪያው ስምምነት አለመፈጸም እንደ ምክንያት ሆኖ በተደጋጋሚ ይጠቀሳል። ለመሆኑ ያልተፈጸመውና ለጦርነት ሰበብ የሚሆነው ጉዳይ በግልጽ ምንድን ነው የሚል ጥያቄ የተነሳላቸው ሲሆን እንዲህ ሲሉም መልሰዋል። አንደኛው የትግራይ የግዛት አንድነት በፕሪቶሪያው ስምምነት መሰረት መመለስ፣ ተፈናቃዮችንም መመለስ ነበረባቸው። ሁለተኛው የኢትዮጵያና የኤርትራን border የፌዴራሉ መንግስት መጠበቅ ነበረበት፣ ስላልጠበቀ ነው የኤርትራ ታጣቂዎች እየገቡ እየፈነጩ ያሉት ብለዋል። DDR መፈጸም ነበረበት፣ የተወሰነ ቢሰራም በበጀት እጥረት ተቋርጦ ሙሉ ለሙሉ አልተተገበረም። ሙሉ ለሙሉ ተተግብሮ ታጣቂዎች ወደ ሰላም መሄድ ነበረባቸው። ወደ ሰላም ስላልሄዱ ነው ታጣቂዎቹ እየተጠቀሙባቸው ያሉት ነው ያሉት። የፓርቲው አባል ለትግራይ የሚያስፈልጋት የጸጥታ ኃይል እንደ ማንኛውም ይደረጋል፣ ግን አሁን ባለው ሁኔታ ወጣ ባለ መንገድ መሄድ አልነበረበትም ብለዋል። ትግራይ ኃይሎች ሽኩቻ ይህን ይመስላል። አደገኛ ፖለቲካዊ ግለት ትግራይን እያንቀረቀባት ነው። ብልጽግና፣ ህወሓትና ሻዕቢያ ደግሞ በእንዲህ መልኩ ፖለቲካዊ ግለቱን ለራሳቸው ፖለቲካዊ ጥቅም ለመቀየር እየሰሩ ነው።